የአሜሪካ ኮንግረስ የውጭ ግንኙነት ኮሚቴ HR 6600 ረቂቅ ሕግ ላይ በመወያየት ለኮንግረሱ መምራቱ ይታወቃል። ይህን ተከትሎም S 3199 ረቂቅ ሕግ የአሜሪካ ሴኔት ሊመለከተው በጊዜ ሰሌዳ በቀጠሮ ይዞታል። እነዚህ በኢትዮጵያ ላይ አስገዳጅ ሕግ ሆነው የወጡት ሰነዶች በሚኖራቸው ተጽዕኖና ቀድሞ ሊሰሩ በሚገቡ ጉዳዮች ዙሪያ የኢትዮጵያ አሜሪካውያን የዜጎች ምክር ቤት ሊቀመንበር ዲያቆን ዮሴፍ ተፈሪ ከአዲስ ሚዲያ ኔትወርክ ጋር ቆይታ አድርገዋል። በኢትዮጵያ ላይ የወጡት ሁለቱ ሕጎች ጥንስስ የአሜሪካ ሴኔት መሆኑን የሚገልጹት ዲያቆን ዮሴፍ ሂደቱን አልፎ በሀገሪቱ ፕሬዝደንት የመጨረሻ ውሳኔ ከተሰጠው አማራጭ የሌለው አስገዳጅ ሕግ ይሆናል ነው የሚሉት።
እነዚህ ሁለቱ ሰነዶች ሲዘጋጁ ጥንስሱ የመጣው ከሴኔት ነው። መጀመሪያው ነው የዛሬ 3 ወር 4 ወር የመጣው እና ሁሉም ሰው እንዲገነዘበው፣ ነገር ግን ጥምር የሆነ የውሳኔ ከሁለቱም ምክር ቤቶች ሲወጣ አስገዳጅነት ስለሚኖረው ሴኔቱ ብቻውን ለማድረግ ስላልፈለገ ወደ House ኡ ልኮት አዲስ ቁጥር ተሰጥቶት HR 6600 ተብሎ ከ House ኡም ሲመጣ ከሴኔቱም ሲመጣ ተናጥል የሆነ ሳይሆን አንድ ላይ ያጣምሩትና አስገዳጅ ሕግ ይሆናል ማለት ነው። በፕሬዚደንቱም ይልኩለታል፣ ፕሬዚደንቱም ይፈርምበታል። ከፈረመው በኋላ አማራጭ የሌለው አስገዳጅ የሆነ ሕግ እንዲሆን ይደረጋል ማለት ነው።
በኢትዮጵያ ላይ ተግባራዊ ለማድረግ የታሰቡት ረቂቅ ሕጎች ጠቃሚ ናቸው ብለን አንገምትም ብሎ የሀገሪቱ መንግስት ቢገልጽም ይህ ግን ለራሳቸው የፖለቲካ ፍጆታ የሚጠቀሙበት ሊሆን እንደሚችል መገንዘብ ያስፈልጋልም ብለዋል።
State Department በኢትዮጵያ ጉዳይ ላይ በአሁን ሰዓት እነዚህ በኮንግረስ የታሰቡት bill ኦች ይጠቅማል ብለን አንገምትም ብለው ሁለቴም ሶስቴም ገልጸዋል። አምባሳደር ዴቪድ special envoy ኢትዮጵያም ሲሄዱ ለኢትዮጵያን ባለስልጣኖች ተናግረዋል። ግን ይሄ ደግሞ አንዳንድ ጊዜ የሚጫወቱትም ጨዋታ የፖለቲካ ጨዋታ ሊሆን ይችላል። እነዚህ ነገሮች hold በሚደረጉበት ጊዜ፣ በሚዘገዩበት ጊዜ፣ pause በሚያደርጓቸው ጊዜ አንድም ቀን ወጥተው አርገነዋል፣ pause አርገነዋል ብሎ ኮንግሬስ አይናገርም። ይሄ በውስጥ የሚሰራ ስራ ነው።
በአሜሪካ ሕግ መሰረት የመጨረሻ ወሳኙ የሀገሪቱ ፕሬዝደንት ቢሆንም ከኮንግረሱ ጋር በመናበብ ወደ ውሳኔ ሊደርሱ የሚችሉ መሆኑንም ልብ ልንል ይገባልን ብለዋል ዲያቆን ዮሴፍ።
በአሜሪካን ሕግ መሰረት የ foreign policy፣ የውጭ ጉዳይ፣ በማንኛውም ጉዳይ ላይ ወሳኙ ዋይት ሃውስ ነው፣ ፕሬዚደንቱ ነው፣ not ኮንግሬስ አይደለም። ግን ሊናበቡ ይችላሉ፣ ሊማከሩ ይችላሉ፣ ወይም ምክርም ከፈለጉ ሊጠይቁ ይችላሉ። ግን አስገዳጅ የሆነ ፖሊሲ በፕሬዚደንቱ ነው፣ በ State Department ነው የሚመራው። በተለይ ደግሞ የኢትዮጵያ መንግስት እነሱ የሚጠይቀውን ይሄ resolution ኦቹ የሚጠይቁትን ጥያቄዎች ከሞላ ጎደል እያሟላ ከተገኘ ከውስጣቸው ያሉት ደግሞ ሴኔተሮች ራሳቸው የለም ይሄን ነገር amendment እናስገባበት፣ የተሻሻለ አንቀጽ ይግባበት፣ waiver ይግባበት ብለው የሚከራከሩ ከሆነ ነገሩን ሊያዘገይ የቻለው እነዚህ ምክንያቶች ናቸው። ይህንን ግን በጋዜጣ ላይ አያወጡትም፣ በቴሌቪዥን የኢትዮጵያ መንግስትን ቢጠይቃቸው officially መልስ የሚሰጧቸው ነገር አለ።
ረቂቅ ሕጎቹ በአፋጣኝ ከመቅረብ ዘግይተው እንዲቀርቡ ነው የተደረጉት የሚሉት ዲያቆን ዮሴፍ በዚህ ሳንዘናጋ ሁላችንም ያገኘነውን እድል ተጠቅመን ሕጎቹ እንዳይጸድቁ ልንረባረብ ይገባል ብለዋል።
የሆነው ምንድነው? በአፋጣኝ ከመቅረብ ዘግይቶ የመቅረብ ነገር ነው የመጣው እና አድማጮች እንዲገነዘቡ የሚያስፈልገው የኛም ትጋት፣ የኛም አንድነት፣ የኛም መረባረብ እነሱ ማለትም የህወሓትና የግብፅ ደጋፊዎች እንደሚረባረቡ ይሄን ነገር በአጣዳፊ እንዲቀርብ እንደሚረባረቡ ሁሉ እኛም ይችን እድል ተጠቅመን ተመልሶ በአስቸኳይ መጥቶ ኢትዮጵያን ጭንቅ ውስጥ እንዳያስገባ ለማድረግ ትንሽ መተንፈሻ ጊዜ ሰጠችን ለማለት ብቻ ነው። ጊዜያዊ ነገር ነውና ቋሚ ነገር አይደለም። እነዚህ ሰዎች ነገ ጠዋት ሀሳባቸውን ቀይሮ ሁሉም ተስማምተው በቃ በኢትዮጵያ ላይ ያለንን በሙሉ እናራግፍ ካሉ ነገር ሊያደርጉት የሚችሉ ነው። ዋጋ የሚኖረው አሁንም በሂደት ላይ አለ ተብሎ በሚባልበት ጊዜ ነው እንጂ አንድ ጊዜ ከወሰኑት በኋላ በኢትዮጵያም ላይ የሚያደርጉትን ማዕቀብ አንድ ላይ አዋጁን ከተናገሩ በኋላ የሚያስፈራሩበት ነገር በሙሉ ከእጃቸው ወጥቷል ማለት ነው። ይህንንም ግንዛቤ ውስጥ እንዲገቡ ለማድረግ ነው።